ቤተሰብ እንግዲህ ከዚህ በፊት የሄሉና የአብርሽ ፎቶ ተለቆ ብዙዎቻችሁ Photoshop ነው ስትሉ ነበር እና ቪዲዮ ዛሬ በሄሉ YouTube channel ይለቀቃል። አብርሽና ሄሉ ቪዲዮ ሰርተዋል ከዚህ በፊት፣ ነገር ግን ቆይቶ ነበረ። ፎቶ የተለቀቀው መጀመሪያ ነው። አሁን ደግሞ ቪዲዮ ይለቀቃል ማለት ነው። ብዙዎቻችሁ Photoshop ነው፣ ለምንድን ነው አብርሽና ሄለንን አንድ ላይ ያደረጋችሁት ስትሉ ነበረ። ነገር ግን አብርሽ ሄለንን አግኝቷታል። በጣም አዝና ተከፍታ እንግዲህ እውነት ለመናገር ሄለንን ብዙ የሚያስከፋት የሚያሳዝናት ነገሮች አሉ። አንደኛ የአባቷ ነገር፣ ሁለተኛ ነገር ደግሞ ፍቅረኛዋ ናቲ ከሀገር እንደወጣ ሁላችሁም ታውቃላችሁኝና አብረው መስራት ካቆሙ በጣም ብዙ ጊዜ ሆኗቸዋል እና በዛም በዛም አብርሽ እሷን አግኝቶ አንዳንድ ነገሮችን ለማገዝ ለማጽናናት ሲል አግኝቷታል። ፎቶዎች ዛሬ ተለቀዋል ሙሉ ማለት ነው። ከዚህ በፊት በጣም ብዙዎቻችሁ ጥያቄ ሆኖባችሁ ነበር። ነገር ግን Photoshop ሳይሆን ትክክለኛ ፎቶ ነበር እኛ የለቀቅነው ማለት ነው። ቪዲዮ ቆይቷል፣ ትንሽ አልተለቀቀም ነበረ። በአንዳንድ ችግር ምክንያት ዛሬ ይለቀቃል በሄሉ ቻናል ላይ ማለት ነው። እና መልካም ሰው አብርሽ በጣም አመሰግናለሁ ብላ post አድርገዋለች። በራሷ ቻናል ገብታችሁ ማየት ትችላላችሁ። እውነት ለመናገር ሄሉዬ በመጀመሪያ ያው አባትሽን ነገር ፈጣሪ ማረልሽ፣ ቀጣይ ደግሞ ናቲ ይመጣል፣ ካልመጣም ደግሞ ወንድ በወንድ እንደሚተካ ታውቂያለሽ። እና የኔ ቀጫጫ ማለት ነው እውነት በጣም አስቂና ጎበዝ ልጅ ነበረችኝ። ከዚህ በፊት ብዙ ቪዲዮችን ትሰራ ነበረ። ነገር ግን እሷም ወደ ውጭ እድል አልሳካላት ባላት መሰረት እንግዲህ ሀገር ውስጥ አንዳንድ ነገሮችን እያደረገች ነው ከወንድሞቿ ወይንም ደግሞ ከወንድሟ ጋራ ከጓደኞቿ ጋራ። አሁን ደግሞ ከአብርሽ ጋር ተገናኝተዋል አንድ ላይ ማለት ነው። አብርሽም የተወሰነ የተቻለውን ነገር አድርጓል። ማታ በቪዲዮ ሙሉ ነገሩን ታዩታላችሁ ቤተሰቦች። ለማንም Photoshop አይደለም ለማለት ያክል ነው። ከዚህ በፊትም ሰጥቼበታለሁ። አንዳንድ ሰዎች ደግሞ match ታረጋላችሁ ምናምን ከአብርሽ ጋር እያላችሁ ነበር። ግን አንድ ሰው ለእርዳታ የቀረበ ወይንም ደግሞ ለማጽናናት የሄደ ሁሉ ያን ሰው ከአንድ ሰው ጋር match ማድረግ ጥሩ አይደለም። አብርሽ የሩታ ነው። ዛሬ እነ ሩታ ቤት ይቀወጣል፣ እነ ሄለን ቤትም እንደዛው ከነ አብርሽ ጋር ይቀወጣል። ሁላችንም እዛ ሰብሰብሰብ ብለን እንገናኛለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። አዳዲስ መረጃዎችን አመጣለሁ። Bye bye።